የሀገራዊ ምክክር ሂደት ባልተጀመረባቸው አማራና ትግራይ ክልሎች ምክክር እንዲካሄድ ለማድረግ ከክልሎቹ አመራሮች ጋር እየተነጋገረ መሆኑን የሕዝብ እንደራሴዎች ምክር ቤት አስታውቋል።
ምክር ቤቱ ይህን ያስታወቀው የሀገራዊ ምክክር ኮሚሽን የስራ አፈጻጸም ሪፖርቱን ባቀረበበት ጊዜ ነው። በዚሁ ጊዜም ኮሚሽኑ በቀሪው ጊዜ ስራውን ያጠናቅቃል አያጠናቅቅም የሚለው አነጋጋሪ ሆኗል። ኤርሚያስ በጋሻው ዝርዝር አለው።
የህዝብ እንደራሴዎች ምክር ቤት ዛሬ ባካሄደው አምስተኛ መደበኛ ስብሰባው የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 6 ወራት ያከናወናቸውን ተግባራት ገምግሟል። በዚሁ ጊዜም በ10 ክልሎችና በድሬዳዋና በአዲስ አበባ ከተማ አስተዳደሮች በህብረተሰብ ክፍሎች የተመረጡ ከ17 ሺህ ሰዎች በላይ የተሳተፉበት የአጀንዳ ልየታ ስራ መጠናቀቁ ተገልጿል። አሁንም ግን የትግራይ፣ የአማራና የኦሮሚያ ክልል የተወሰኑ አካባቢዎች ያልተከናወነ ሲሆን ኮሚሽነሮቹ የኦሮሚያ ክልል በቀጣዩ ሳምንት ተከናውኖ እንደሚጠናቀቅ ተናግረዋል። በዚሁ የስራ አፈጻጸም ውይይት ላይ በርካታ የህዝብ እንደራሴዎች ያነሱት ጥያቄ ኮሚሽኑ ከቀረው የ3 ወር ጊዜ አንጻር የተሰጠውን ኃላፊነት በዚህ ጊዜ ውስጥ ማጠናቀቅ ይችላሉ የሚል ነው። ማራዘሚያ ለምን አትጠይቁም የሚል ጥያቄም ተሰንዝሯል።
ጊዜን በተመለከተ እኛ ይህን ያህል ጊዜ ይሰጠን ወይም እንዲህ ይደረግልን ለሚለው ጥያቄ አይደለም ዝግጁነታችን። እኛ ዝግጁነታችን አሁንም በዚህ በቀረን ጊዜ ውስጥ intensively ሰርተን የት መድረስ እንችላለን። ከዛ በኋላ ላለው ስራ ቁጭ ብሎ መነጋገርን ይፈልጋል። እናንተ የምትሰጡትን አቅጣጫ ተከትሎ ይሄ እናንተ ነው ታቋቁሙ፣ እናንተ ናችሁ ያቋቋማችሁት። 3 ዓመት ስራ ብላችሁ የወሰናችሁት እናንተ ናችሁ። ከዚህ በኋላ ይብቃኝ የማለት መብት አላችሁ፣ ይቀጥል የማለት መብት አላችሁ። ስለዛ ምንም እኛ የምንለው ነገር የለም።
ሌላኛው ከዚህ ቀደምም በተደጋጋሚ የሚነሳውና ኮሚሽኑም በተለይ በአማራ ክልልና በኦሮሚያ የተወሰኑ አካባቢዎች የምክክር ሂደቱን ማካሄድ ያልቻለበት የትጥቅ ትግል የሚያካሂዱ ኃይሎች ጉዳይ ዛሬም ተነስቷል። ከአሳታፊነት አንጻር ታጣቂዎችን ወደ ምክክሩ የማምጣት ጉዳይ ነው ተደጋግሞ የተነሳው። ኮሚሽነሮችም ተከታዮቹን ምላሾች ሰጥተዋል።
ታጣቂዎቹን ምን ታደርጓቸዋላችሁ? ይሄ ባለፈውም ተጠይቀናል። እንዴ እናንተስ ምን ታደርጉልናላችሁ? ምክንያቱም ሁላችሁም ትጥቅ ካለበት ቦታ እንደመጣችሁ አውቃለሁ፣ ሁላችንም። ስለዚህ እናንተስ እንዴት ነው የምታግዙን? እናቶች፣ የተከበራችሁ የምክር ቤት አባላት፣ አባቶችም ጭምር ወጣቶችም እንዴት ነው የምታግዙን? እኛ informal እና formal በሆነ መንገድ የምንችለውን እየሞከርን ነው። ይኸው በሚዲያ በኩል በየጊዜው ጥያቄ እናቀርባለን።
ከመንግስትም ጋር በመነጋገርና በመግባባት እነዚህ በ armed struggle ውስጥ ያሉት ክፍሎች በእኛ dialogue እንዲሳተፉ መፈለጋችንን ገልጸን ለዚህ ደግሞ ለነሱ የሚፈልገውን የጸጥታና የ security assurances እንድንሰጣቸው ጠይቀን ችግር እንደሌለው ተነግሮን ይሄንኑ በሚዲያ አሳውቀናል። ለነሱም ጥሪ አቅርበናል እና ዝም ያልነው ነገር አይደለም ለማለት ፈልጌ ነው።
እስካሁን በነበሩት የአጀንዳ ልየታ ሂደቶች ምን ያህል አጀንዳዎች እንደተሰባሰቡም ከህዝብ እንደራሴዎች ጥያቄ ተሰንዝሮ ነበር። ኮሚሽነሮቹ ይህን የሚለዩ የባለሙያዎችና የአማካሪዎች ቡድን እንዳለ ገልጸው እስካሁን በአዋጁ መሰረት እጅግ መሰረታዊ የሚባሉት አለመለየታቸውን ተናግረዋል። እንዲህም ሆኖ ግን በአካል ጫፍና ጫፍ የሚገኙ ህዝቦች አጀንዳዎች እንኳ እምብዛም የተራራቁ አይደሉም ነው የተባለው።
በአብዛኛው ወደ 75% የሚሆኑት አጀንዳዎች አንድ ናቸው፣ ተመሳሳይ ናቸው እና የህዝቦችን wisdom ያሳያል። What are the most important issues ይችን ሀገር የሚያወዛግቡት የሚለውን የተለያየ ክልል በጣም በሚቀራረብ መልኩ identify አድርገው ያ በሺ የሚቆጠር አጀንዳ የተመቶብን እንዴት እንሆናለን የሚለውን ስጋት የቀነሰበትን ሂደት ነው እንትን ያልነው።
ዞሮ ዞሮ ፍትህ ጥያቄ ናቸው። ዞሮ ዞሮ የማንነት ጥያቄ ናቸው። ዞሮ ዞሮ አስተዳደር ወሰን ጥያቄ ናቸው። ዞሮ ዞሮ ብንል ወደ 10 ገደማ የሚገቡ ናቸው።
የኮሚሽኑን ገለልተኝነትና ሌሎችንም ጉዳዮች ላይ ጥያቄ የነበራቸው የፖለቲካ ፓርቲዎች ወደ ኮሚሽኑ እየመጡ አብረው እየሰሩ መሆኑ የተገለጸ ሲሆን አሁንም ግን ቅሬታቸውን እንደያዙ የቀሩ መኖራቸው ተነግሯል። የመንግስት ተጠሪ ሚኒስትሩም በዚህና በአጠቃላይ በምክክሩ ሂደት ላይ የመንግስትን ቁርጠኝነት አብራርተዋል። የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ታገሰ ጫፎ በሰጡት ማጠቃለያ ደግሞ በተለይ ስለ አማራና ትግራይ ክልሎች ማብራሪያ ሰጥተዋል።
አማራ ክልል ላይ ትኩረት እናደርጋለን። ከአማራ ክልል መስተዳድር ጋር የቅርብ ውይይት እያደረግን ነው የምንገኘው። እንዴት ነው ይህን ነገር መመራት የምንችለው በሚሉ ጉዳዮች ላይ የተጀመሩ ስራዎች አሉ። ይህን አድርገን አማራ ክልል ላይ ያለውንም ሁኔታ ምክክሩን ለማካሄድ የሚያስችል ሁኔታ እያረጋገጥን እየሰራን እንገኛለን ማለት ነው። ስለዚህ እዛም ያለው ውይይት ይካሄዳል ማለት ነው። ከዛ በኋላ የሚቀረን የትግራይ ክልል ነው።
የትግራይ ክልል ላይ ከከፍተኛ አመራሩ ጋር ተደጋጋሚ ውይይቶች ተካሂደዋል። በመርህ ደረጃ ሁሉም የተቀበለው ነው። የትግራይ ሕዝብ ውይይቱን ማካሄድ ይኖርበታል። ይሄን ለማድረግ የሚያስችል ሁኔታ ለመፍጠር ጠንካራ ስራ በጋራ ተቀናጅተን እንሰራለን። ከክልሉም ጋር እንመካከራለን። ስለዚህ ይህን በማድረግ በተሰጠው ጊዜ ውስጥ ከሞላ ጎደል ሁሉም ነገር ሰብሰብ ለማድረግ ጥረት እያደረግን እንገኛለን ማለት ነው።
ጊዜውን በተመለከተም አፈ ጉባኤው በተቻለ መጠን ባለው ጊዜ ለማጠናቀቅ እንደሚሞከርና ቀሪውን ደግሞ ከቋሚ ኮሚቴውና ከኮሚሽነሮቹ ጋር ተነጋግረን ለምክር ቤቱ ሪፖርት እናደርጋለን ብለዋል።